በየደቂቃው አንድ ሰው ከዚህ ዓለም በሞት ይለያል። ይችን ቪዲዮ ጀምረህ እስክትጨርስ አንድ ሰው ይሞትና ልክ ስትጨርስ ያንተ ወረፋ ይሆናል። እድሜ፣ ዘር፣ ሃይማኖት ከዚህ ወረፋ ጋር ምንም ግንኙነት የላቸውም። ሳናስበው ሁላችንም በዚህ የወረፋ ሰልፍ ላይ ነን። ምን ያህል ሰዎች ከፊታችን እንደተሰለፉ አናውቅም። ሰነድ ወይም የወከልኩት እስኪመጣ በማለት ወደ ኋላ መሄድና ሰዎችን አስቀደም አንችልም። ከሰልፉ መውጣትም አንችልም። ስለዚህ ወረፋ ስንጠብቅ ለአገር ሰላም እንፍጠር። ለሁሉም ኢትዮጵያዊ መልካም እንሁን። አገራችን ካላት ሀብት ላይ ተባብሮ መስራትን እንጨምርበት። ተተኪው ትውልድ የወገን ፍቅር፣ የስራ ትጋት እና ያደገች ኢትዮጵያን እንጂ በዘር፣ በሃይማኖት፣ በጎሳና በሌሎችም በማይጠቅሙ ጉዳዮች የተከፋፈለችን አገር አናውርስ። ይህችን ዓለም በማንኛውም ቅጽበት ትተን ስንሄድ ስማችን በጥሩ ሲነሳ ነፍሳችንም በሰላም ታርፋለች። በማንኛውም ጊዜ መለያየታችን ላይቀር ቂም መያያዝ ምንም ፋይዳ የለውም። አንድ ሰው ከፈጣሪ የታደለው ራሱንና ወገኑን አትረፍርፎ የሚያኖርና ለሌሎች የሚተርፍ ሀብት ያላት አገር እያለው አመዛዝኖ፣ ተከባብሮ፣ ተባብሮ ሚሰራበት ጉልበትና አእምሮ ታቅሎ ተሰጥቶት ተከልሎ የተሰጠው ይመስል ሲሰለት እንዴት ይገኛል? ሰው ሆነን እኔ ከሞትኩ ሰርዶ አይብቀል እንዴት ይባላል? በሚቀጥሉት ጥቂት ደቂቃዎች ውስጥ ልትሄድ ሌሎችን ያውም ወገንህን ለማጥፋት፣ ሀገርን ለማባረር፣ ለማሳደድ መሸልና መፍከርን ምን አመጣው? ባንተ ወይም ባንቺ ላልተጀመረው ማንነት መመጻደቅንና ባለስልጣንነት ለጊዜው የተገኘን ነገር ጥለነው ወደ መቃብር ምንገባውን ነገር ሁሉ ብርቅ ማድረጉ ምን ሺ ናሙ። በየመንደሩ ውስጥ የወገንህን ሞት ስትፈልግ ሌሎች አገርህ ላይ ይሸርባሉ፣ የተፈጥሮ ሀብቷን ይዘርፋሉ። መጨረሻ የነሱ አገልጋይ ሆነህ ትቀራለህ። እባክህ ተስማምተህ ኑር።